የመድኃኒታችን የኢየሱስ ክርስቶስ ልደት ነው። እንግዲህ ልደትን ስናከብር ደግሞ ብዙ ነገሮችን ልናይ እንችላለን። ከሞት ወደ ሕይወት የመጣንበት ነው። ከጨለማ ወደ ብርሃን የመጣንበት ነው። በጨለማ የሄደ ሕዝብ ታላቅ ብርሃን አየ ነው የሚለው። እና ስለዚህ በሕይወታችን ውስጥም ሁላችንም እንድናስብ የምፈልገው ነገር አንዳንድ ጊዜ ሕይወት ወጣ ውረዶች አሉት። አንዳንድ ጊዜ ነገሮቻችን ጭልም ያሉብን ነገሮች ይመስሉናል። ግን ብርሃን እንዳለ ሁል ጊዜ ማሰብ አለብን። አሁን ማታ ጨልሞ ስንተኛ መቼም ሁሉም ሰው ጨለማ ሆኖ ይቀራል ብሎ አስቦ የሚተኛ አለ እንዴ? የለም አይደል? ልክ እንደሚነጋ ብርሃን እንዳለ አስበን ነው የምንተኛው። ድንገት ዛሬ ሁላችሁም በዚህ ህይወታችሁ ውስጥ በተለያየ ምክንያት ውስጥ ሆናችሁ የማያልፍ፣ የማይፈታ፣ የማይነጋ የመሰላችሁ ነገር ካለ ያልፋል።
ስራ ማህበራችን ተበድረው ኑሯቸውን አሻሽለዋል፣ ህይወታቸውንም ቀይረዋል። ስለዚህ ስለዛ አንዳንድ ነገሮችን እንዲነግሩልን ወይዘሮ ሄለን፣ አቶ አገኘው እና አቶ እንደሻው እባካችሁ ወደ መድረክ።
አባል ከሆንኩኝ almost እንግዲህ አንድ ወር በፊት ነው አባል የሆንኩት ማለት ነው። ከመቀጠሬ ከአንድ ወር በፊት አባል ሆኛለሁ። በአመት ከ5 ወር አካባቢ ነው ብድር የወሰድኩት። 300,000 ብር፣ 1 ሚሊዮን ነው ብድር የወሰድኩት። 1 ሚሊዮን ብድር ወስጄ 1,450,000 ብር ቤት ገዝቻለሁ። በአሁኑ ሰዓት ቢሸጥ ወደ 5.2 ሚሊዮን አካባቢ ይሆናል ቤቱ። ብድሬንም እየከፈልኩ ነው። በወር 10,142 ብር ነው ብድር የምወስደው። ሰራተኛ ያው አንድ ዓመት ስላገለገልኩ 9% ነው ወለድ ተጠቃሚ የሆንኩት። ስለዚህ ወለዱ ጋር ተደምሮ 10,142 ብር ተመላሽ ነው። ግን ከዛ በላይ ቤትም የማከራየው ስላለ ወደ 21,000 ብር አካባቢ በወር አከራያለሁ። ስለዚህ እሱን የኔን ክራይ 3,000 ብር እየጨመርኩ 24,000 ብር አሁን በወር መመለስ ይችላል።
እና ታዲያ በዚህ ዝም ትላለህ?
300,000 ብር ስቆጥብ ያው እንትን share ላይ ነው ያደረኩት። የመጀመሪያው አመት ላይ ወደ 50 ምናምን ሺህ ብር አግኝቻለሁ። ሁለተኛው አመት ላይ ወደ 70 ምናምን ሺህ፣ ሶስተኛው አመት ላይ ወደ 90 ምናምን ሺህ አግኝቻለሁ። አሁን አራተኛው አመት ላይ ወደ 100 ምናምን ሺህ አግኝቻለሁ። ያስቀመጥኩት 300,000 ብር በወር ቁጠባዬ ጋር ተደምሮ ወደ 700 ምናምን ሺህ ደርሷል። በአሁኑ ሰዓት ወደ አሁን 600 ምናምን ሺህ ደርሷል። ያው ስለዚህ ዕዳዬንና እንትኔን አቻችዬ ጨርሻለሁ። ቀጣይ ደግሞ ፎቅ ለመስራት እያሰብኩ ነው። G+2 እሰራለሁ ብዬ እያሰብኩ ነው።
አቶ እንደሻው፣ እዚህ ላይ ለአሁን ላለነው ወጣቶች አለን፣ እዚያ ህብረት ስራ ማህበር ውስጥ የተቀላቀልን ልጆች አለን እና እስቲ ለእኛ ምን አይነት መልዕክት ታስተላልፍልናለህ? አዋጭን ይዘን ያዋጣናል ብለን አስበናል። እንግዲህ አንተ ደግሞ እስቲ ጨምርልን።
አዎ፣ አለመጠቀም እንግዲህ ጅልነት ነው የሚሆነው ማለት ነው። አዋጭ ላይ አባል ሆኖ staff ሆኖ አባል ያልሆነ ካለ መጀመሪያ መወገዝ አለበት። በሁለተኛ አባል ሆኖ ደግሞ አባል ከሆነ በኋላ መቆጠብ ግዴታ ነው የሚሆነው። ያለው እያንዳንዱ ሰው የወራዊ 10% ግዴታ መቆጠብ አለበት ከሚያገኘው ገቢ። ይሄ ትንሹ መሆን አለበት። እያንዳንዱ ሰው 100 ብር የሚያገኝ ሰው 100 ብር ለፍጆታ ላይበቃ ይችላል። 10 ብሩን ግን ማስቀመጥ መቻል አለበት። ቢያንስ 90 ብሩን ተጠቅሞ 90 ብር ላያስኖረው ይችላል።
ግን ነገ ከዛሬ የባሰ ኑሮ ውድነት የሚሆንበት ጊዜ ሊመጣ ስለሚችል ከወዲሁ መዘጋጀት ስላለብን እያንዳንዱ ሰው መቆጠብ አለበት። ስለዚህ ይህንን ደግሞ ተጠቅመን ብድር በመውሰድ አነስተኛ ንግድ ስራ በመስራት ቤት ለመግዛት ሊከብደን ይችል ይሆናል። አሁን ባለው ሁኔታ ግን ከትንሽ ተነስተን ትልቅ ደረጃ መድረስ ስለሚቻል በጎን ከስራችን በተጨማሪ ትንሽ ንግድ በመፍጠር ብድሩን በአግባቡ በመመለስ staff ሆኖ ደግሞ ብድር ያልከፈለ ከቅድሙ የባሰ ነው የሚሆነው እና ብድር ውሰዱ፣ ብድር መልሱ እያልን አባሎቻችን እኛ ተበድረን የማንከፍል ከሆነ በጣም ነውር ነው። ስለዚህ ብድራችን በአግባቡ በመክፈል ለሌሎችም አርአያ በመሆን መለወጥ ይቻላል እና ይህን እድል አንቺም እንዳያመልጥሽ ነው የምጋብዝሽ።
አድገው ኮምፒውተር ይፈልጉ ነበር። እኔ በጣም አዋጭን ከልቤ የማይወጣ ያን ጊዜ ነው እና ውጭ ያሉ ወንድሞቼ እህቶቼ ኮምፒውተር ላፕቶፕ ላኩልኝ እያልኩ በጣም ጨቀጨቃቸው ነበር እና ለልጆቼ ነው። ልጆቹ ደግሞ አድገው በጣም ያስቸግሩኝ ነበር። ከዛ መጣሁና ለአቶ ዘሪሁን ነገርኩት። ልጆቼ እንደዚህ እያሉ አስቸገሩኝ ስለው ለምን በብድር ነበረብኝ ተጨማሪ ብድር ወስደሽ ለምን የልጆችሽን ፍላጎት አታረጊም አለኝ እና 5,000 ብር ወስጄ በብድር ላይ ለልጆቼ desktop ገዛሁላቸው እና አዋጭ ከልቤ የማይወጣ የዛን ጊዜ ነው። አዋጭ ያው ብዙ ነገር ማኩረፊያም ነው፣ እልህም መወጫ ነው። አዋጭ ማንም የማያደርገውን ነገር ያደርጋል።
በቀጣይ እንግዲህ በድጋሚ አቶ ዘሪሁን ሸለመን የህብረት ስራ ማህበራችን መስራችና ዋና ስራ አስፈጻሚ ብዙ ገጠመኞች ይኖሯቸዋል። እሳቸው
አሁን ብዙ ሰራተኞች ስትመጡ የምታዩት እኛ የምንይዘው መኪና አዋጭ እንደው ሲፈጠር መኪና ያለው ሊመስላችሁ ይችላል። አንዴ የመጨረሻ ልናገርና ቆርቆሮ ቤት ነው ቢሮአችን። ቤዛም ነበረች። እርግጠኛ ነኝ ቲጂም ኦዲተሯ ከመልቀቋ በፊት ይሆናል። አንድ ዘመናዊ ሴት መጣች እና ቢሮአችን እንደውም ተሻሽሎ እኮ ነው በጅፕሰም በጀሶ ቀለም አስቀብተን እዚህ ጋር አንድ እንጨት ነበረ መሀል ላይ፣ እሱንም በቃጫ እንደዚህ አዞርንና ጅፕሰም ቀባ ነው pole እንዲመስል ቆንጆ pole። ያው እነ ሄለን እነ ቲጂ ያውቁታል። እና ከኋላ ግን ቆርቆሮ ስለሆነ እንትኑ ሴትዮዋ መጣችና ያኔ የብድር ጣሪያችን 50,000 ብር ነው። አንድ ሰው ነው ይዟት የመጣው። ይሄ ቢሮ ነው 50,000 ብር የሚያበድረው አለችኝ። አዎን አልኳት። ይሄ ቢሮ ነው 50,000 ብር የሚያበድረው አለችኝ። አዎ እናበድራለን አልኳት። ሲያጋልጠን አንድ አይጥ በቆርቆሮ ስር ትመጣና እየመጡ የተራረፈውን የሚለቃቅም እስኮመን ለመቅዲ ለቤዛ ምናምን ጓደኛ ናቸው። ቦርሳዋን ብድግ አድርጋ ተንደርድራ ወጥታ ምን አይነት ቢሮ ነው ያመጣኸኝ? ናውጣ ናውጣ ናውጣ።
የልደት በዓል የስጦታ በዓል ነው። እንግዲህ ሰብአ ሰገል ለኢየሱስ ክርስቶስ ከሩቅ ምስራቅ አገር ተጉዘው ኢየሱስ ክርስቶስ በከብቶች ግርግም ሲወለድ ስጦታ ይዘውለት መጥተዋል። ያን በዓል ታሳቢ በማድረግ ህብረት ስራ ማህበራችን ሰራተኞች እርስ በርስ ስጦታ በየዓመቱ ይሰጣጣሉ። እንግዲህ ዘንድሮም ስጦታዎቻቸው እዚህ ጋር ተደርድረው እናገኛለን። ከፊት ለፊት ካሉት ጀምረና እየመጣችሁ ስጦታዎቻችሁን አንስታችሁ ለስጦታ ለምትሰጡት ሰው።
ማከብረውና በስራው በታታሪነቱ ትልቅነትን የሚመክረን ሁልጊዜ ከትንሽ ነገር ተነስተን ትልቅ መድረስ እንደምንችል የሚያስረዳን ወይም በተግባር የሚያሳየን ሰው ነው እና እሱ ስለደረሰኝ ደስ ብሎኛል፣ እንዲህ እንድናገርም ስለሆነ ማለት ነው። ሁልጊዜ የሚያወራው ነገር የሚያደርገው ነገር positively ነው የሚያስበው ስለ ሰዎች እና ተግባራዊ የሚያደርገው የሚናገረውን ነገር ነው እና በጣም ደስ ብሎኛል። አቶ ዘሪሁን ሸለመው።
አንድ family ነው። እግዚአብሔር ያክብርልኝ። መልካም በዓል ለሁላችሁም ይሁንላችሁ። በሰላም ወደ ቤታችሁ ግቡ።